ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቼ፣ ይህ የኔ ቲዩብ ነው። የኔ ቲዩብ የኔ የብቻዬ የዩቲዩብ እና የፌስቡክ page ሳይሆን ያንተ፣ ያንቺ፣ የሱ፣ የሷ፣ የሁላችንም የጋራ የዩቲዩብ እና የፌስቡክ page ነው። በዛሬ የኔ ቲዩብ ፕሮግራማችን ከ2 ቀን በፊት በማህበረ ቅዱሳን ቴሌቪዥን ፕሮግራም ላይ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ እየደረሰ ያለውን ጥቃት በሚመለከት በተደረገው ውይይት ዙሪያ የምንነጋገር ይሆናል ማለት ነው። እንግዲህ ብዙዎቻችሁ ይህንን የውይይት ፕሮግራም በፌስቡክ ላይ ብዙ ሰው እንደተከታተለው አይቻለሁ። በማህበረ ቅዱሳን የዩቲዩብ ቻናል ላይ ገብቼ 2000 ሰው ብቻ፣ 2 ቀን ሙሉ ማለት ነው፣ 2000 ሰው ብቻ ነው የተመለከተው። ይሁን እንጂ በፌስቡክ ላይ ብዙ ሰዎች እንዳያችሁትና በዚህ ውይይት ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ እንደተደሰታችሁና እንዲሁም ደግሞ የሌላ ቤተ እምነት ተከታይ የሆናችሁ ደግሞ የተላለፈውን መልእክት እንደሰማችሁና የተነገራችሁ መልእክት ወይንም ማስጠንቀቂያ እንደደረሳችሁ ባለሙሉ ተስፋ ነኝ። ለዚህም ማስረጃ የሚሆን አንዳንድ የሙስሊም ወይም ደግሞ የሌላ ቤተ እምነት ተከታይ የሆኑ ሰዎች ይህንን ፕሮግራም የ X ምልክት አድርገው በየፌስቡካቸውና በተለያየ group ላይ የማህበረ ሰይጣን ምናምን ብለው post አድርገው ስለ ማህበረ ቅዱሳንን በመንቀፍ ማለት ነው post ሲያደርጉ አይቻለሁ። ይሁን እንጂ ብዙዎቻችንን የኦርቶዶክስ እምነት ተከታይ የሆነውን የሚያስደስትና ማህበረ ቅዱሳን እንዲሁም ደግሞ ሲኖዶስ ከኛ ጋር ወይም ደግሞ አማኙ ምዕመኑ ጋራ እንዳለ እንዲሰማን ስላደረጋችሁ ከልብ ከልብ አድርጌ ላመሰግናችሁ እወዳለሁ። ማህበረ ቅዱሳን ይህንን ፕሮግራም ስላዘጋጀ ከልብ አሮነው ቃል የለኝም። አሮነው እኔ ለመናገር ቃላት ነው ያጠረኝ። ይህንን ፕሮግራም ስሰማ ውስጤ ምን ያህል ደስታ እንደተሰማውና የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቆርቋሪ ያገኘ ይመስል እንደተሰማኝ ልነግራችሁ አልችልም። ምክንያቱም በእርግጥ እንዳላችሁ አውቃለሁ። ከምንም በላይ ማለት ነው። ከምንም በላይ ለቤተ ክርስቲያን የጀርባ አጥንት እንደሆነው ማህበረ ቅዱሳን ሁላችንም የምናውቅ ነን። ሲኖዶስ ሁሌም በቸልተኝነት፣ ዝምታ፣ በትዕግስት ብዙ ነገሮችን በትዕግስት እንደሚያልፍ የታወቀ ነው። ይሁን እንጂ ይህንን ዝምታ ሰብረው ዛሬ ወጥተው ለምዕመኑ አለን፣ ሌላ ቤተ እምነት ተከታዮችን ደግሞ ስርዓት እንዲይዙና መንግስት ደግሞ በዚህ ዙሪያ ያለውን ነገር ወይም ደግሞ ለተበደሉ ቤተ ክርስቲያናት ካሳ እንዲከፍልና ተገቢውን ዋስትና እንዲሰጣቸው የተላለፉ መልእክቶች እውነት ከአንድ የቤተ ክርስቲያን መሪ ወይንም አባቶች የሚጠበቅ ነገር ነው። ዛሬ ያየሁት በጣም ደስ የሚል ነው። ይህንን የሚሰራልን ሰው ነበረ የምንፈልገው። እኛ ካለምንም እውቀት እዚህ ላይ ወጥተን ስንናገር ካለምንም ስልጣን፣ የድቁና ስልጣን የለኝም፣ የመምህርነት ስልጣን የለኝም። ነገር ግን ከዚህ ጋር ወጥቼ ስናገር እኔ ስለ ቤተ ክርስቲያን፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው፣ የሚሰማኝ ስሜትና አንድ የሚናገር ሰው በማጣት፣ የሚናገር ሰው ካለማየቴ የተነሳ ነው ከዚህ ጋር ወጥቼ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አንዳንዴ ሲጣሱ የምናገረው ወይም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የማይወክሉ ነገሮች በተለያዩ ግለሰቦች ሲፈጸም ወጥቼ ለምንድን ነው ብዬ የምናገረው ማለት ነው። ስለዚህ ዛሬ ማህበረ ቅዱሳን ይህንን ፕሮግራም አዘጋጅቶ ይህንን መልእክት ለመንግስትና እንዲሁም ደግሞ ለተለያዩ ቤተ እምነቶች ስላደረሰ ከልብ አድርጌ ምስጋናዬን ለማህበረ ቅዱሳን የቴሌቪዥን ፕሮግራም አዘጋጆች ላደርስና ላቀርብ ወዳለሁ። በእኔና በ subscriber ኦቼ፣ በተመልካቾቼ ስም ከልብ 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 አድርጌ አመሰግናለሁ። ምናልባት ማህበረ ቅዱሳን ከፈቀዱልኝ ሙሉውን ደግሞ ፕሮግራሙን share አድርጌ ሁላችሁም በኔ ቲዩብ ላይ ማለት ነው ልትመለከቱት ትችላላችሁ። እስከዛው ድረስ ግን እንዳትረሱት ይህንን የምታዩ ማለት ነው የማህበረ ቅዱሳን የዩቲዩብ ቻናል የራሳቸው አለ።
ሂዳችሁ ማህበረ ቅዱሳን ብላችሁ ብትጽፉ ማለት ነው። ይሄ ማለት ነው ከዚህ ጋር እንደምትመለከቱት ይሄኛው ነው የማህበረ ቅዱሳን የእነሱ የዩቲዩብ ቻናል። ከዛ ጋር ገብታችሁ በቤተ ክርስቲያን ላይ እየደረሰ ያለው ጥቃት በሚመለከት የተደረገ የመጨረሻ ውይይት የሚለውን ብትመለከቱት ስለዚህ ፕሮግራም ነው፣ ወይም ደግሞ አሁን በቤተ ክርስቲያናችን ላይ እየተፈጸመ ያለውን ጥቃት በሚመለከት የተነጋገሩት የተደረገ ውይይት ማዳመጥ ትችላላችሁ። በጣም በጣም ደስ የሚልና የሙስሊም ቤተ እምነት አክራሪ ነን ወይም ደግሞ ተከታይ ነን ብለው ቤተ ክርስቲያን የሚያቃጥሉና እንዲሁም ደግሞ የተለያዩ ቤተ እምነቶችን ሽፋን አድርገው የራሳቸውን የፖለቲካ ድርጅት ለማንቀሳቀስ ለሚሞክሩ አንዳንድ የፖለቲካ ድርጅቶች የተላለፈ ማስጠንቀቂያ አለ እና ይህንን ማስጠንቀቂያ ለሌሎች እንዲደርስ share ማድረጋችሁንና ይህን ነገር ደግሞ የሌላ ቤተ እምነት ተከታይ የሆናችሁ ደግሞ ይህንን ነገር አይታችሁ እናንተም ቢሆን እውነተኛ፣ ለምሳሌ እውነተኛ የእስልምና እምነት ተከታይ ነኝ የሚል ወይም ደግሞ ሙስሊም ነኝ የሚል ሰው የሙስሊም ቤተ እምነት ይህ ነገር እንዲፈጸም ወይም ደግሞ የቤተ ክርስቲያን መቃጠል እንደማያስደስተው ወጥቶ ሊናገር ይገባል። ምክንያቱም ቤተ ክርስቲያንን የሚያቃጥል ሙስሊም ካለ የቤተ ክርስቲያን ውስጥ የሚገለገል የኦርቶዶክስ እምነት ተከታይ ደግሞ ነገ ይህንን ጥቃት በአንድ መስጊድ ላይ ቢያደርስ ነገ ከነገ ወዲያ ይህ ፉክክር ወይም ደግሞ ይህ ግጭት በቀላሉ መፍትሄ የሚገኝለት ላይሆን ይችላል። ስለዚህ ሁላችንም ይህ ነገር ከመፈጠሩ በፊት፣ ይህ ነገር ከመምጣቱ በፊት ልንጠነቀቅና የእያንዳንዳችንን የቤተ እምነታችንን ምዕመኖች ወይም ተከታዮችን ልናስጠነቅቃቸው ይገባል። አባቶቻችን በዚህ የውይይት መድረክ ላይ ለተለያየ ቤተ እምነቶች ማለት ነው የማስጠንቀቂያ መልእክትና እንዲሁም ደግሞ በተለያየ ቤተ እምነት ተደብቀው የራሳቸውን የፖለቲካ ነገር ለማስተላለፍ ለሚፈልጉ ሰዎች እንዲሁም ለመንግስት መልእክታቸውን አስተላልፈዋል። የኢትዮጵያ ኦርቶዶክስ ምዕመናን ከተነሱ ወይንም ደግሞ ምዕመኑ ለሰማዕትነትን ለማግኘት ከተነሳ የሚመጣው ግጭት ወይም ደግሞ የሚፈጠረው ነገር በቀላሉ የሚበርድ ነገር አይደለም። ይህንን ነው እኛም ስንናገር የነበረ ከዚህም በፊት፣ አድማጭ አጠን ሆነ እንጂ ነገሩ ማለት ነው። ስለዚህ ይህንን ነገር መንግስት ልብ ብሎ ሊሰማ ይገባዋል። የተለያያችሁ የተለያየ ቤተ እምነት ተከታይ የሆናችሁ መሪዎችም ሆነ ግለሰቦች ልብ ብላችሁ ነገሩን በእልህ ወይም ደግሞ ባልተገባ ነገር ቀይራችሁ ለመናገር ሳይሆን መልእክቱን በሚገባ አዳምጣችሁ ምላሽ እንድትሰጡበትና እንድትጠነቀቁ አሁንም እኔም በድጋሜ ላሳስባችሁ እወዳለሁ። እንደ አንድ የኢትዮጵያ ኦርቶዶክስ ቤተ እምነት ተከታይ ማለት ነው። እንደዚህ አይነት አባቶች ካገኘን እኛ ሌላ የምንፈልገው ነገር የለም። ይህን ነው ሁሌም ስንጮህ የነበረው። አባቶችም በቤተ ክርስቲያን ውጭ የሚፈጸሙት ብቻ ሳይሆን በቤተ ክርስቲያን ውስጥም እየተፈጸሙ ባሉ አንዳንድ ያልተገቡ ነገሮች በነዛ ጉዳይ ማህበረ ቅዱሳን እንደዚህ አባቶችን አቅርቦ በግልጽ እንዲነጋገርና ለምሳሌ ሳልናገር ማላልፈው ማለት ነው። ምናልባት የማህበረ ቅዱሳን ይህንን ቪዲዮ አንድ አባል ምናልባት ካየው ማለት ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ስር ነን ብለው ያልተገባ ነገር የሚያደርጉ፣ የእመቤታችን የእናታችን የቅድስት ድንግል ማርያምን ክብር የሚያረክሱ፣ ግን ኦርቶዶክስ ነን፣ የኦርቶዶክስ እምነትን ነው የምናራምድ ብለው ያልተገባ ነገር የሚናገሩ እንደነ እህተ ማርያም ያሉ ሐሰተኛ ነቢያት ከእግዚአብሔር ዘንድ ነው ተልከን የመጣን እያሉ ሕዝብን ወደ ገደል የሚከቱ ሰዎችም ስላሉ በእንደዚህ አይነት ጉዳይም ማህበረ ቅዱሳን ለምዕመኑ የተለያየ ትምህርት እንዲሰራና እንዲያስተላልፍ ፕሮግራም አዘጋጅቶ ማለት ነው እንዲያስተላልፍ አደራ ለማለት እወዳለሁ። ጥሪዬን አቀርባለሁ በዚህ መንገድ ማለት ነው። ምክንያቱም ብዙ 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 ምዕመናንን ባልተገባ መንገድ እያጣናቸውና በአስመሳይ ተኩላዎች እየተነጠቅን እንደሆነ ልነግራችሁ ላሳስባችሁ እወዳለሁ። እንግዲህ ዛሬ የተሰማኝን ደስታ ለእናንተ ለተመልካቾቼ share ለማድረግ ነው ዛሬ ወደዚህ የመጣሁት። በጣም ደስ ብሎኛል። ማህበረ ቅዱሳን እውነት እግዚአብሔር ማህበራችሁንም እውነት የቅዱሳን ማህበር ነው ጨምሮ በጣም ቅዱስ ያድርግልን ነው ምለው። ሌላ ምንም የምናገረው ነገር የለኝም። በጣም ደስ ብሎኛል። እንደዚህ አይነት ፕሮግራም ወደፊት ይቀጥል። እኛም share በማድረግም ሆነ ለሰው እንዲደርስ በቻልነው አቅም ለሁሉ ምዕመናን specially በተለያየ በስደት ዓለም ለሚኖሩ እህት ወንድሞቻችን እንዲደርስ share በማድረግ መልእክታችሁን ማለት ነው ከጎናችሁ እንቆማለን። በተለያየ ነገር ህዝቡ ከጎናችሁ እንዲቆም ከጎናችሁ እንቆማለን። ስለዚህ በርቱ፣ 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 በርቱ። እግዚአብሔር ይባርካችሁ፣ ፕሮግራማችሁን ያስፋላችሁ። እግዚአብሔር እምነታችንን ይጠብቅ። እናታችን ቅድስት ድንግል ማርያም በጸሎቷ በምልጃዋ አትለየን። የጻድቃን ሰማዕታት ረድኤት በረከታቸው፣ ጸሎት ምልጃቸው ከኛ ጋር ይሁን። የመላእክታን ጥበቃ ከሁላችን አይለየን። አገራችን ኢትዮጵያን ሰላም ያርግልን። በሌላ ፕሮግራም እስከምንገናኝ ድረስ ወንድማችሁ መኳንንት ገሰሰ ነበርኩኝ። መልካሙን ሁሉ ተመኘውላችሁ። ቸር ሰንብቱ።